ፌነርባቼ የሱፍ ኤልኔስሪን ከሲቪያ ለማስፈረም ከጫፍ ስለመድረሱ ተመልክተናል። በተለይ እንግዲህ የቱርኩ ክለብ ለአጥቂው ዝውውር እስከ 20 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። ከቀናት በፊት ይፋዊ ጥያቄ ሲያቀርብ የዝውውር ዋጋው አንሶኛል በሚል ምክንያት እንግዲህ ሴቪያ የዚህን ተጫዋች ዝውውር ሳይቀበል ቀርቶ እንደነበር ይታወሳል። በድጋሚ እንግዲህ ፌነርባቼ በተለይ በአሰልጣኝ ጆዜ ሞሪኖ እየተመራ በዝውውር መስኮቱም እንደዚሁ ጥሩ እንቅስቃሴን እያደረገ ነው የሚገኘው። የዛ ማሳያ የሆነው አንደኛው የዝውውር ሂደት ደግሞ የዩሲፍ ኤልኔስሪ እንደሆነ ይታወቃል። ይህ ሞሮካዊ ተጫዋች እንግዲህ በሲቪያ በጥሩ ብቃት የምናውቀው ተጫዋች ነው። አንዳንዴ አስደናቂ የሆኑ የጭንቅላት ኳሶችን በማስቆጠርም ጭምር በተለይ በዓለም ዋንጫ፣ በኳታር የዓለም ዋንጫ እናስታውሰዋለን ይህን ተጫዋች። ከዛ ውጭ እንግዲህ በሲቪያ ቆይታውም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋች መካከል አንደኛው ነው። እስከ 2027 26 ድረስ የሚያቆይ ውል አለው። ግን ደግሞ ክለቡን የመልቀቅ ፍላጎትም እንዳለው እንደዚሁ በተደጋጋሚ ሲነሳ ነበር። ከሳውዲ ፕሮ ሊግ ተሳታፊ ክለቦች ከፍ ያለ የዝውውር ዋጋም እንደዚሁ ቀርቦለት እንደነበር፣ በተለይ ተጫዋቹ ወደ ሳውዲ የሚያቀና ከሆነ ከፍ ያለ ደሞዝ የሚያስገኝ የዝውውር ሂደትም ቀርቦለት እንደነበር እናስታውሳለን። አሁን ደግሞ ከፌነርባቼ የቀረበለትን ውል እንደዚሁ ለመቀበል ከጫፍ ስለመድረሱ ነው እየተሰማ የሚገኘው። እርግጥ ተጫዋቹ ወደ ቱርክ ለማቅናትም እንደዚሁ ከፌነርባቼ ጋር ስለመስማማቱ የሚገልጹ መረጃዎች እየወጡ እንደነበር አይተናል። ግን ፌነርባቼና ሴቪያ በዝውውር ሂደቱ አለመስማማታቸውን ተከትሎ ነው የዚህ ተጫዋች ዝውውር እስካሁን ያልተጠናቀቀው እና እንግዲህ በቀጣይ ቀናት ይህንን ተጫዋች ለማግኘት ፌነርባቾች ጠንክረው እየሰሩ እንዳሉና ከክለቡ ጋርም እንደዚሁ ስምምነት ላይ ስለመድረሳቸው የተነገረ ነው የሚገኘው። መጀመሪያ ካቀረቡት የተሻለ የዝውውር ዋጋም እንዳቀረቡ ነው የተሰማው ፌነርባቾች። እና ተጫዋቹ ባለቤት ሲቪያ ከዚህ ተጫዋች ዝውውር እስከ 20 ሚሊዮን ዩሮ ያገኛል ተብሎ ነው የሚጠበቀው። ያንን ክፍያም ለመክፈል እንግዲህ ፌነርባቾች ስለመስማማታቸው ተነግሯል። ሞሮካዊ ተጫዋች በፌነርባቼ 6 ሚሊዮን ዩሮ አመታዊ ደሞዝ እንደሚያገኝም እንደዚሁ ተነግሯል። ክሪስታል ፓላስ ደግሞ ኤስማኤል ሳርን ከማርሴ ለማስፈረም ስለመቃረቡ የተነገረ ነው የሚገኘው። ከተጫዋቹ ጋር በግል ስምምነት ላይ ደርሷል። እንደዚሁ ክሪስታል ፓላስ ግን ማርሴና እንደዚሁ ክሪስታል ፓላስ በዝውውር ሂደቱ መስማማት ይጠበቅባቸዋል። ማርሴ ሁለተኛውን የዝውውር ጥያቄ ነው እንግዲህ በተለይ ክሪስታል ፓላስ ሁለተኛውን የዝውውር ጥያቄ ማቅረቡን ተከትሎ የተሻሻለ የዝውውር ዋጋም እንደዚሁ እንደሚያገኝ ነው እየተሰማው። ባሳለፍነው ዓመት ይህን ተጫዋች ከዋትፎርድ ሲያስፈርሙ ማርሴዎች 15 ሚሊዮን ፓውንድ አካባቢ አውጥተው እንደነበር ይታወሳል እና ቢያንስ ይህንን ያወጡትን የዝውውር ሂሳብ መልሰው ማግኘት ይፈልጋሉ ከዚህ ተጫዋች ዝውውር እና ያንን ለማድረግ ክሪስታል ፓላስ ይጠበቅበታል። ያንን ማያደርግ ከሆነ አሁንም የተጫዋቹ የዝውውር ሂደት ምናልባት ሊጓተት የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ግን ትላንት አመሻሽና ንጋት ላይ የወጡ ባሉ መረጃዎች ሁለቱ አካላት ወይም ደግሞ ክሪስታል ፓላስና ኦሎምፒክ ደ ማርሴ በተጫዋቹ ዝውውር ሂደት ውስጥ መስማማታቸው የተነገረ ነው የሚገኘው። በዋትፎርድ የ4 ዓመታት ቆይታ ነበረው፣ 2019 ጀምሮ እስከ አለፈው የ2023 የውድድር ዓመት ድረስ በዋትፎርድ ቆይታ ነበረው እና ፕሪሚየር ሊጉ ለዚህ ተጫዋች አዲስ አይሆንም እና በዋትፎርድ የ4 ዓመታት ቆይታው 131 ጨዋታዎች ላይ ተሰልፎ ተጫውቷል። ይህ ሴኔጋላዊ ተጫዋች 34 ግቦችንም እንዳስቆጠረ እናስታውሳለን እና ምናልባት በክሪስታል ፓላስ የማጥቃት እንቅስቃሴ ውስጥ አይነተኛ ሚና ይኖረዋል ተብሎ ይጠበቃል። ይህ ተጫዋች እንግዲህ በቀጣይ ወደ ክሪስታል ፓላስ የሚመጣ ከሆነ ማለት ነው። አንዲ መሪ እንግሊዛዊ ቴኒሰኛ የፓሪስ ኦሎምፒክ የመጨረሻው ውል ወይ ደግሞ ይሄ የመጨረሻው ቆይታው ሊሆን እንደሚችል እንደዚሁ አስታውቋል። በተለይ እንግዲህ 37ኛ ዓመቱ ላይ ነው የሚገኘው ይህ እንግሊዛዊ ተጫዋች እና የፓሪስ ኦሎምፒክ አምስተኛ የኦሎምፒክ ተሳትፎም እንደሆነ ይታወቃል እና የዚህ የፓሪስ ኦሎምፒክ ሲጠናቀቅ እሱም እንግዲህ የመጨረሻው የቴኒስ ውድድሩ ወይም ደግሞ የቴኒስ ቆይታው እንደሚሆን ነው ያስታወቀው። በነጠላና በጥምር ሀገሩን በፓሪስ ኦሎምፒክ እንደሚወክል ይታወቃል። ይህ 37 ዓመት ተጫዋች እና እንግዲህ ከዚህ ቀደም አምስት ኦሎምፒኮች ላይ ተሳትፏል እና ብቸኛው በተለይም ደግሞ በዚህ ብዙ ኦሎምፒኮች ላይ በመሳተፍ ብዙ ኦሎምፒኮችንም እንደዚሁ በማሸነፍ ቀዳሚ ቴኒሰኛ ያደርገዋል። እስካሁን ከተሳተፈባቸው አምስት ኦሎምፒኮችም እንደዚሁ ሁለቱ ኦሎምፒኮችን በማሸነፍም ስመጥር ተጫዋች እንደሆነ ይታወቃል። ሶስት ጊዜ ደግሞ የግራንድ ስላም አሸናፊም እንደሆነ እናስታውሳለን። እንግዲህ የፓሪስ ኦሎምፒክ የመጨረሻው እንደሚሆን ነው ያስታወቀው። ከዚህ ከካላፊዮሪ ዝውውር ጋር በተያያዘ አድማጮችም ሰፋ ያለ ሀሳብ እያነሱ እንደነበር እናስታውሳለን ባለፉት ቀናትም ጭምር። እና አርሰናል ይህንን ተጫዋች ለማግኘት እንደዚሁ ከፍተኛ ጥረትን እያደረገ እንዳለና በዚህ ሳምንት መጨረሻ ወይም ደግሞ ይሄኛው ሳምንት ሳይጠናቀቅ አርሰናል የዚህን ተጫዋች ዝውውር ያገኛል ተብሎ ይጠበቃል ወይም ደግሞ ያሳካል ተብሎ ነው የሚጠበቀው። እንግዲህ።
ካላፊዮሪ ዝውውር በአርሰናል ደጋፊዎች ብዙም የማይጠበቅ እንደሆነ ባለፉት ጊዜያት ሲነሳ ነበር። አርሰናሎች አሁን በቀዳሚነት የሚፈልጉት የአጥቂ አማራጭ ወይም ደግሞ አጥቂ ስፍራ ላይ የሚጫወት ተጫዋች እንደሆነ ይታወቃል። ግን እሱ ከዚህ በተለይ የቀጣይ የውድድር ዓመት ላይም ሳይሆን ወይም ደግሞ ባይሆን እንኳን ከጥቂት ዓመታት በኋላ ዊሊያም ሳሊባን በሪያል ማድሪድ ሊነጠቅ የሚችልበት እድል አለ የሚሉ ሀሳቦች ሲነሱም እየሰማን ነበርና ምናልባት ከዚህ ጋር በተያያዘ እንግዲህ የአርሰናል ለረጅም ጊዜ ወይ ደግሞ የረጅም እቅድ አካል በማድረግ ሚኬል አርቴታ ጭምር ይሄን ተጫዋች ሲፈልገው እንደነበር ተመልክተናል። እና የዚህ ተጫዋች ውል እንግዲህ በቀጣይ ቀናት ያልቃል ተብሎ ይጠበቃል ወደ አርሰናል የሚያደርገው ዝውውር እና እስከ 40 ሚሊዮን አካባቢ፣ 40 ሚሊዮን ፓውንድ አካባቢ አርሰናል ለዝውውሩ እንደሚያቀርብ እንደዚሁ የተነሳ ነው የሚገኘው። ሙሳ ዲያቢ ደግሞ እንደዚሁ የአሊታድ ተጫዋች መሆኑ ተረጋግጧል። የ5 ዓመታት ውል በአሊታድ ፈርሟል። ከቀናት በፊት በእርግጥ የዚህ ተጫዋች ዝውውር ስለመጠናቀቁ እየሰማን ነበር የሚገኘው። አስቶን ቪላ እንግዲህ በተለይ በዚህ ተጫዋች በተጠናቀቀው ዓመት በብዙ መልኩ ሲጠቀምበት ተመልክተናል። በመልሶ ማጥቃት አንድ ለአንድ የተጋጣሚ ተከላካዮችን በማሸበር በጣም የተዋጣለት ተጫዋች እንደሆነ ተመልክተን ነበር በአስቶን ቪላ ቆይታው እና በአስቶን ቪላም የረጅም ጊዜ ውል እንዳለው ይታወቃል። እስከ 2028 የሚያቆይ ውል አለው። ለምን በዚህ ፍጥነት እንግዲህ ክለቡን መልቀቅ እንደፈለገ ባይታወቅም አንዳንድ የመረጃ ምንጮች እንደሚጠቁሙ ከሆነ ግን ተጫዋቹ የተሻለ ገንዘብን በዛ በአሊታድ ያገኛል እና እንግዲህ ራሱን ለገንዘብ አሳልፎ እንደሰጠም እንደዚሁ የተሰማ ነው የሚገኘው። ወይም ደግሞ ከሱ ጋር አያይዘው ያነሱበታል። እሱ ግን በቃ ወደ ሳውዲ ማቅናት እንደሚፈልግ ከቀናት በፊት በሰጠው አስተያየትም ጭምር ሲናገር ነበር። ሙሳ ዲያቢ እንግዲህ የአሊታድ ተጫዋች መሆኑ የማይቀር ጉዳይ ነው የሚመስለው። ምናልባትም እንግዲህ ዛሬ ወይ ነገ እንግዲህ ዝውውሩ እንደሚጠናቀቅ እየተሰማ ነው የሚገኘው። የቻሎባ ጉዳይም እንደዚሁ ትላንት ጀምሮ እየተነሳ ያለ ጉዳይ ነው። ከቼልሲ ጋር መለያየት ይፈልጋል። አንዳንድ የመገናኛ ብዙሃኖች ደግሞ ስሙን ከማንቸስተር ዩናይትድ ጋር ጭምር እያያዙት ነው የሚገኙት። ምናልባት የራፋኤል ቫራንን መልቀቅ ተከትሎ ማንቸስተር ዩናይትድም በዛ ቦታ ላይ ሌላ አማራጭ መመልከት ይኖርበታል እየተባለ ነው የሚገኘው እና ትሬቮ ቻሎባ ደግሞ ሌላኛው የተከላካይ መስመር ተጫዋች ይሆናል ተብሎ ነው የሚጠበቀው። ወይም ደግሞ ለማንቸስተር ዩናይትድ እንደ አማራጭ በዚህኛው የክረምት የዝውውር መስኮት ምናልባት ማንቸስተር ዩናይትድ ማየት ካለበት ይህንን ተጫዋች ማየት አለበት የሚሉ ሀሳቦች የተነሳ ነው የሚገኘው። በቼልሲ በአንዳንድ ጨዋታዎች ላይ በጣም ጥሩ ብቃቱን ሲያሳይ ተመልክተነዋል። በእርግጥ ይሄ class ያለው ወይም ደግሞ በከፍተኛ ደረጃ መጫወት የሚችል ተጫዋች ነው ወይ ምናልባት ጥያቄ ምልክት ውስጥ እንዳለ ይቆይና ግን ቻሎባ ምናልባት ሊገራ የሚችል ተጫዋች እና ጥሩ ተጫዋች ሊሆን እንደሚችል፣ ከእድሜው አንጻርም ገና ወጣት ተጫዋች ከመሆኑ ጋር ተይዞ ከተሰራበት ውጤታማ ተከላካይ ሊሆን እንደሚችል በቼልሲ በተሰለፈባቸው ጨዋታዎች ላይ ስንመለከት ነበር። ቼልሲ ከ30 እስከ 35 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ዝውውር ወይም ደግሞ ከዚህ ዝውውር ማግኘት ይፈልጋል እና ይህንን ማድረግ የሚችል ክለብ ደግሞ በቀጣይ የቻሎባን ዝውውር ማጠናቀቅ እንደሚችልም እንደዚሁ እየተነገረ ነው የሚገኘው። የሪያል ማድሪድ በተለይ በዚህ የተጠናቀቀው የውድድር ዓመት ላይ በዓለም ክለቦች ታሪክ ከፍተኛ የተባለውን ገቢ ማግኘቱን እንደዚሁ አስታውቋል። 1.3 ቢሊዮን ዩሮ ማግኘቱን የተናገረው እንደዚሁ እንግዲህ ሞሊቶ በተለይ ለአንዳንድ ክለቦችን፣ አነስ ያሉ ክለቦችን መግዛት የሚችል ትርፍ ጭምር እንዳገኘ ነው እየተናገረው። በአጠቃላይ ትርፉ ነው ይሄ እና ሪያል ማድሪድ ምን ያክል በተለያዩ ሁነቶች ላይ ውጤታማ እንደሆነ እየተመለከተ ነው የምንገኘው። በተጠናቀቀው ዓመት የአውሮፓ ቻምፒየንስ ሊግና ላሊጋን እንዳሸነፈ እናስታውሳለን እና እንግዲህ በአመቱ በአጠቃላይ 1.3 ቢሊዮን ዩሮ አካባቢ ትርፍ ማግኘቱን እንደዚሁ አስታውቋል እና በቀጣይ እንግዲህ ይህንን ትርፉን የበለጠ ለማሳደግም ጭምር እንደሚሰራ ነው እየተናገረ የሚገኘው። ፍሎረንቲኖ ፔሬዝ የክለቡ ፕሬዚዳንት በዚህ ስኬት እጅግ ኮርተናል የሚል ሀሳብ አንስተዋል። በእርግጥ ይሄ በእግር ኳስ ብቻ የመጣ አይደለም። ቤርናቢው ልክ ጨዋታዎች ሲጠናቀቁ ለተለያዩ የሙዚቃ ድግሶች እንደሚከራይ ይታወቃል። ከዚህም ከፍተኛ ገቢን ማግኘቱ ነው የተነገረው። በአሳለፍነው የኪሊያን ምባፔ ዝውውር ይፋ ሲሆንም እንደዚሁ በርከት ያሉ የሪያል ማድሪድ ደጋፊዎች በስቴዲየም ተገኝተው እንደዚሁ የድጋፍ ይሄ የትውውቅ ሂደቱን እንደተከታተሉ እናስታውሳለን። ከእንደዚህ አይነት ሂደቶች ውስጥ ትልቅ የሆነ ገቢን እንደሚያገኝ እንደዚሁ ክለቡ እንዳስታወቀ ነው የተናገረው እና በአመቱ እንግዲህ ከፍተኛ የተባለውን የገቢ ሂደት ነው ያገኘው። ሪያል ማድሪድ በተለያዩ ሁነቶች እንደዚሁ ገቢውን የማሳደግ ስራ እየሰራ እንዳለ ይታወቃል። በቀጣይ ውድድር ዓመት ምናልባት ከነ ኪሊያን ምባፔ ማሊያ ሽያጭ ጭምር ከፍተኛ ገቢ ሊያገኝ እንደሚችል እንደዚሁ የተነሳ ነው የሚገኘው ሞሊቶ።